መጣን ሆ ብለን።
አበባየሹ አበባየሹ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች።
ለምለም። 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 ሰላም የማያ ቤተሰቦቻችን፣ እንኳን ለአዲስ ዓመት በሰላም አደረሳችሁ አደረሰን። እንግዲህ የአዲሱን ዓመት ምክንያት በማድረግ እንዲሁም በማያ ፊልም ፕሮዳክሽን ተዘጋጅቶ የሚቀርብላችሁ የልብ ወግ ፕሮግራማችንን አንደኛ ዓመት በዓል ምክንያት በማድረግ እንግዲህ የማያ ቤተሰቦቻችን እንኳን አደረሳችሁ ልንል በያሉበት ቦታ ደግሞ እየሄድን የአዲስ ዓመት ስጦታ ልናበረክት እንደዚህ ሰብሰብ ብለን ተገኝተናል። አሁን ደግሞ እንግዲህ ሆ ብለን መጣን እያልን ሞቅ አድርገን እንገባለን ማለት ነው ቤተሰቦቻችን ቤት። ሆ ብለን መጣን ሆ ብለን።
ሆ ብለን መጣን ሆ ብለን።
ሆ ብለን መጣን ሆ ብለን።
ሆ ብለን መጣን ሆ ብለን መዓዛለች ብለን።
ሆ ብለን መጣን ሆ ብለን።
አበባየሹ አበባየሹ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር
ለምለም። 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 ለምለም።
አበባየሹ አበባየሹ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ።
ለምለም። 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 ለምለም።
አደይ የብር ሙዳይ ኮለል በይ
አደይ የብር ሙዳይ ኮለል በይ።
እቲ አበባሽ እቲ አበባዬ
አዬ እቲ አበባዬ።
እቲ አበባ ስትለኝ ከርማ
አዬ እቲ አበባዬ።
ጥላኝ ጠፋች ባምሌ ጨለማ
አዬ እቲ አበባዬ።
አዬ
እቲ አበባዬ።
መስቀለታ ለዳመራው ንፍሮ ቀቅዬ ብላ ብለው ጉልቻ አንስቶ ጎኔ አለው ከጎኔም ጎኔ ኩላሊቴን እማዬን ጥሯት መድኃኒቴን እሷ ከሌለች መቀነቷን አደይ የብር ሙዳይ ኮለል በይ።
ለምለም። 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 በጣም በጣም ነው የምናመሰግነው። እንግዲህ አዲሱ ዓመት የሰላም፣ የፍቅር፣ የጤና እንዲሆንላችሁ ማያ ሚዲያ ተመኝቶላችኋል። አዲሱን ዓመት ምክንያት በማድረግ ደግሞ ማያ ሚዲያ ከአጋሮቹ ከቢጂአይ ኢትዮጵያ፣ ከማዘርላንድ እና ከአሌክሳቪያን ጋር በመተባበር ይህንን የአዲስ ዓመት ስጦታ አበርክቶላችኋል። በድጋሚ የአዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የበረከትና የስኬት ይሁንላችሁ።
አሜን፣ አሜን። እናንተም ተባረኩ። ማያ ሚዲያንም የሚታይ አድርገው። እናንተ እድሜ ይስጣችሁ፣ ያሰባችሁት ይሳካላችሁ። አድጋችሁ ለቁም ነገር በቅታችሁ ሀገርና ወገንን የምትጠቅሙ፣ ኢትዮጵያን የምታስጠሩ፣ እኛ ምን አደረግን፣ ለዓለም ምን አደረግን የሚለውን መልስ የምትመልሱ፣ ለቁም ነገር የምትበቁ ያርጋችሁ።
አሜን።
ለቁም ነገር ያብቃል።
አሜን።
እድሜ ይስጣችሁ፣ ተባረኩ። እንግዲህ እኛን አስባችሁ መልካም በዓል ልትሉ መልካም ምኞታችን ልገልጹ ስለመጣችሁ በጣም ደስ ብሎናል። ውለታ መላሽ ያርገን፣ እግዚአብሔር ያክብርልን።
አሜን።
የሰላም ዘመን ያርገን።
አሜን አሜን። የሰላም ያድርግልን። ከተገናኘን አይቀር እስኪ ማዚ ወይ ሚኪ እንደዚህ የሚታወስ የአዲስ ዓመት ትዝታ ካለ የምታጫውቱን።
የአዲስ ዓመት ትውስታ አለ። እንግዲህ ተሰብስበን ስንበላ ነው እኔ ትዝ የሚለኝ።
ቤተሰብ ይበዛበታል የእኛ ቤት። በቃ ምን እኔ ትዝታ ምንድነው? በጣም ብዙ ብዙ ወንድም፣ ብዙ እህት፣ ብዙ ብዙ እንሆናለን። በተለይ በቃ እንሰበሰባለን። ትልቅ መሰብሰብ ነው ትልቁ። ዘመንም ሲለወጥ በዓልም ሲሆን እኛ ቤት ትልቁ ትልቁ ነገራችን ቤተሰባችን በዛልን እና በቃ አብረን ስንበላ፣ አብረን ስንጫወት፣ ስንጠጣ፣ ሆደ ሆዳችንን ስናወራ፣ መልካም ምኞት ስንመኝ፣ ተመስገን አምና እዛ ነበርን፣ እንደዚህ ነበርን፣ ዘንድሮ ደግሞ እዚህ ደረስን እዚህ ያደረሰን አምላክ ደግሞ የሚቀጥለው ዓመት በሰላም አድርሶ አድገን ወይም ተለውጠን እንደዚህ ተደርሶ እንዲያየን የምንለው እንደዚህ ማለት ነው።
እውነት ነው።
ደስ ይላል። አዎ የበዓል ዋናው ነገሩ መሰብሰብ፣ አብሮ መጫወቱ ነው አይደል? በፍቅር ማሳለፉ ነው።
ነው።
ደስ ይላል። ሌላው ደግሞ ትዝታ ይመስለኛል አዲስ ዓመት ለሴቶች ነው ይባላል አይደለ? በተለይ ለአበባዮሽ በተለይ ጉጉታችን እየወጣን እንደዚህ እንጨፍራለን አበባዮሽ አይደል እንላለን።
በተለይ
እንግዲህ
ደረስ ደረስ ስላሉ ሴቶች በተለይ በጣም ቆንጆ።
ጥሩ ነው።
መተያያ ነው።
አበባዮሽ ለምን እንደሚባል ታውቃላችሁ?
ለምንድን ነው የሚባለው? እንኳን አደረሳችሁ ልንል
አበባዮሽ አየሽ ወይ ለምለም አበባየሽ ወይ ለምንድን ነው አበባ ማለት ነው።
አበባየሽ ወይ ደረሽ ወይ?
በጣም የሚገርም ነው።
በሚቀጥለው ዓመት ልታገባ ትችላለች። ስለዚህ ያቺ የመጨረሻ እንቁጣጣሿን ሊሆን ይችላል የምትጨፍረው። አበባየሽ ወይ ሴት ሆነሻል ወይ ደርሰሻል ወይ ልትዳሪ ነው ወይ?
ለቁም ነገር በቃሽ ወይ? በዚህ ዘመን ደግሞ ቢሆን ለቁም ነገር በቃሽ ወይ፣ ራስሽን እንዴት ነው እንትናሽ ወይ አደግሽ ወይ በቃሽ ወይ የሚል ነው። አበባዮሽ ወይ ለምለም ነው የምትለው ደግሞ ልክ ነው። አዎ ለምለም፣ ምክንያቱም ከአበባ ጋራ ትልቅ ነገር ነው፣ ህይወት ነው አይደል አብሮ የሚመጣው በቃ። ስለዚህ ለህይወት ህይወትን ለመጀመር ህይወት ለመስጠት በቅቻለሁ፣ ለትልቅ ደረጃ ደርሻለሁ ነው የምትለው።
በጣም በጣም ደስ ይላል። እንግዲህ አበባዮሽን ከሰሙ አልፎ ወርቁን ስላስረዳችሁ በጣም ነው የምናመሰግነው። በዚሁ እኔ እንኳን ዳርዳር አባባሌ ትንሽ አበባዮሽ አትልንም ወይ ለማለት ነው
አበባየሽ በይ ልትለኝ ነበረ።
እስቲ እባክሽ
ልል ነበር ብያለሁ እኮ።
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
እማማሉ ብለን
ሆ ብለን መጣን ሆ ብለን
አባባሉ ብለን
ሆ ብለን መጣን ሆ ብለን ለምለም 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 ለምለም
አበባየሆሽ አበባየሽ ባልንጀሮቼ ቁም በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እዱር አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ አደይ የብር ሙዳይ ኮለል በይ
አደይ የብር ሙዳይ ኮለል በይ
እቲ አበባሽ እቲ አበባዬ
አዬ አበባዬ
እቲ አበባሽ ስትለኝ ከርማ
አዬ አበባዬ
ጥላኝ ሄደች ባምሌ ጨለማ
አዬ አበባዬ
ሊሎ ሊሎ የገደል ሊሎ
ኢሎ የገደል ኢሎ
ማን ወለደሽ እንዲመልምሎ
ኢሎ የገደል ኢሎ
ወለደች መለመለችኝ
ኢሎ የገደል ኢሎ
ላፈ ንጉስ ዳርኩሽ አለችኝ
ኢሎ የገደል ኢሎ
ካፈ ንጉስ ሶስት ወልጄ
ኢሎ የገደል ኢሎ
አንዱ ዳኛ አንዱ መልከኛ
ኢሎ የገደል ኢሎ
አንዷ ሴት ናት የሽመቤት ናት።
ኢሎ የገደል ኢሎ
አይ አበባዬ አይ ንፍሮ ቀቅዬ ብለሽ ደግሞ ትቀጥይዋለሽ አንቺ።
አበባዬ። በጣም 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 ደስ የሚል ነበር።
ኧረ ግን ጌቶች
ቼክ ነው ያው ሰውኛ ሰጥቷቸዋል። ቼክ ነው። ከብረው የቀዩ ካላለ የአበባዮሽ ጨፋሪ ነው እንዴ?
እኔ እኮ ነኝ ያወጣሁት። ታዲያ
ስጫቸው።
አይ አባት ነው የሚሰጠው።
እናመሰግናለን በጣም። እንግዲህ እኛው surprise ልናደርግ መተን surprise ተደርገናል።
ከብረው ልክ ነህ።
ከብሮ የቆዩ ከማለታችን በፊት ግን የአዲስ ዓመት ምኞት ማስተላለፍ የምትፈልጉት መልእክት ካለ የመጨረሻ እድል ልስጥ።
ይበሉ። ኧረ ግድ የለም ይሁን።
ኧረ እርሶ ቶሎ
እንግዲህ ዘመኑ የሰላም ሆኖ አንተ ማነህ፣ አንተ ምንድነህ፣ ከየት ነህ፣ ወዴት ነህ ማንባባልበት፣ ልጆቻችን የሚያድጉበት፣ እኛ ፍሬ የምናፈራበት ብሩህ የተስፋ ዘመን ያድርግልን።
አሜን።
በዓሉን ለማክበር በብዙ መከራ ውስጥ ያሉት ወገኖቻችን እንግዲህ መድኃኔዓለም እሱ ሰላሙን ሰጥቶ ተስፋ የሚያገኙበት ጊዜ ያድርግልን።
አሜን።
ይቅር የምንባባልበት ብዙ ነገሮቻችንን በፍቅር የምናሳልፍበት ጊዜ ይስጠን።
አሜን።
እንደዛ እንዲሆን ዘመኑን እመኛለሁ። እንግዲህ ይኸው
የሰላም ዘመን ያደርገው።
አሜን።
ኢትዮጵያ ሀገራችን ላይ የሰው ክብር የሚተልቅበት፣ ከልዩነታችን ሰውነታችን የሚብስበት ዓለም ያደርግልን። ሰላም ሰላም ሰው ሲከብር ይመጣል እና የእናንተን ዘመን፣ የእኛን ዘመን፣ መጪውን ዘመን ሰው የሚከብርበት ዘመን ያድርገው። ሰው ሲከበር ሰላም አብሮ ይመጣል። ሰው ሲከበር አብሮ ፍቅር ይመጣል። ስለዚህ ከምንም በላይ ሰውነት የሚከበርበት ዘመን ይስጠን። ኢትዮጵያ ሀገራችንን ሰው የከበረባት ሀገር ያድርግልን። ዓለም ሰው የከበረባት ዓለም አገር ሳይ ከዛ አባቶቻችንም ታሪክ የምናየው ሳይነኳት የማትነካ፣ ሳይደርሱባት የማትደርስ አገር ነው እና የአባቶቻችን ጸሎት በእኛ ይደርብን፣ የእናቶቻችን ጸሎት በእኛ ይደርና ዘመናችንን ይባርክልን። አቤት ያ ዘመን አለፈ፣ አሁን ደግሞ መልካም ዘመን መጣ ብለን ታሪክ ለመናገር ያብቃ።
አሜን አሜን። በጣም እናመሰግናለን። በድጋሚ መልካም አዲስ ዓመት፣ መልካም በዓል ይሁንላችሁ። እንግዲህ ሆ ብለን መጣን እንዳለን ከብረው ይቆዩ እያልን እንለያያለን ማለት ነው። እናመሰግናለን።
ከብረው ይቆዩ ከብረው በዓመት ወንድ ልጅ ወልደው።